የዳዊት ድሪባና የጆን ዳንኤል ዝምድና ምንድን ነው? እንዴት በአንድ plane ውስጥ አንድ ላይ ወደ መቀሌ ሊሄዱ ቻሉ? የበፊቱ የድሮው የዳዊት ድሪባ የአሁኑ ኤልያስ ድሪባ ማንነት ሲጋለጥ ምን እንደሚመስል በዛሬው ቪዲዮ የማስደምጣችሁ ይሆናል። ይህ ሁሎ ሚዲያ ነው። አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህን ቪዲዮ እስከ መጨረሻው ካዳመጣችሁት ስለ ሁለቱ ግንኙነት በደንብ የምታውቁት ይሆናል ማለት ነው። ወደ ቪዲዮው እናልፋለን። በከተማው ታሪክ የሚወራው የስርቆት ወንጀል አዲስ ባይሆንም ሞትን ያህል ባዳ የለም እንደሚባለው ሁሉ በሱ ሲሆን ታዲያ የሚሆነው ጠፍቶታል። መኪናውን ከፍተው ታዲያ ይጠቅሙናል የሚሉ እቃዎችን በሙሉ አፋፍሰው ወሰዱበት። ይህን ያየ ቅጽበት ታዲያ በሕይወቱ አሳዛኙ ቀንና አሳዛኙ ክስተት ነበር። ክው ክንችር አለ። የሚይዘውም የሚጨብጠው አጣ። ረጅም ዓመት ይህ ሰው በመዝናኛ ተሳትፎ ነበረው። ከመጽሔት እስከ ሬዲዮ፣ በተለይ ደግሞ በየአዲስ አበባ የሙዚቃ ምርጫዎቹ እየተዝናኑ በ celebrate ማነው የሙዚቃ ምርጫችሁ ሲባል ምናልባት ይሄ እውቅናው ከዚህ ጉድ ሊያወጣው ይችላል። የደረሰበትን ስርቆት ዘርዝሮ በማህበራዊ ሚዲያ ላይ ለማውጣት ከባድ ቢሆንም ለሚያውቁትና ለሚያደንቁት በሙሉ ነገራቸው። በሰዓታት ልዩነት አይዞህ የሚል አንድ አጭር መልእክት ደረሰው። ስርቆቱን የሰሙ ሁሉ ታዲያ በስርቆት ቋንቋ በዋናው ቋንቋ ሊያዋሩት ሞከሩ። ታዲያ ይህ ሰው ይህንንም የአጭር መልእክት አይዞህ የሚል መልእክት ከእነሱ መካከል እንዳንድ ነበር የቆጠረው። ጥቂት ከቆየና ከሰዓታት በኋላም ሌላ ሰው አይዞህ የሚል መልእክት ላክለት በድጋሚ። ይሄኔ ጋዜጠኛው በሸቀ። ምንድን ነው የሚቀልዱብኝ? እርዱኝ እንጂ አሾፉብኝ ብያለሁ እንዴ ብሎ ተበሳጨ። እንዲህ እየተበሳጨና እየተናደደ እያለ አይዞህ የሚል መልእክት ካበሳጨው ሰው ደረሰው። ደግሞ ምንድን ነው ብሎ ሲከፍተው ከጠፉበት እቃዎች ፊት ለፊት ጋር ተፋጠጠ። ደነገጠ። ፎቶዎችን የላከው ግለሰብ መርበትበቱን አቁሞ እቃዎችን እንዴት እንደሚቀበል ነበር የሚያስበው። የተላከለት መመሪያም ነበረ። መመሪያውም ታዲያ የሆነው ብቻውን ወደ መገናኛ እንዲጓዝ ነው። እዛም ስደርስ ታዲያ ሙዝ ጭነው በጋሪ ላይ የሚነግዱ ነጋዴዎች መካከል አንዱ እቃውን እንዲሰጠው አደረገ። ዝነኛው ግለሰብ ታዲያ መመሪያውን ከመከተል ውጭ ምንም አይነት አማራጭ አልነበረውም። ግን ደግሞ እንዲሁ በድፍረት የሌባ ትዕዛዝ መቀበል አልፈልግም። አንድ ጓደኛው በቅርብ ርቀት መኪና ይዞ እንዲከተለው አደረገ። ታዲያ ይህ ሰው ወደ ተባለው ሰፈር በቀጥታ አቀና። እዛም ስደርስ በምልክት የተጠቆመው የሙዝ እቃውን ተቀበለ። ምንም የደረሰበት አደጋ አልነበረም። ተገርሞ አላበቃም። ከመደንገጡም አልተረጋጋም። ይባስ ብሎም ከቀናት በኋላ ስልክ ተደወለለት። ደዋዩም ከአዲስ አበባ ነው። አቤት ምን ልታዘዝ፣ ምንድን ነው ብሎ ሲጠይቅ ያኔ የተሰረቁ እቃዎች ሲመለሱ አንድ የተረሳ ነገር አለ፣ እሱን እቃ ልመልስልህ ነው አለው። ተቀጣጠሩና እቃውን ታዲያ ይዞለት መጣ። ይህ ታዲያ የኢትዮጵያዊ የዳዊት ድሪባ የቅርብ ጊዜ ሌብነት የተያያዘ ትልቅ የሆነ ጀብድ ነው። 3 ዓመት ያስቆጠረ ክስተት። ዳዊት አሁን ኑሮውን ያደረገው በዱባይ ነው። አዲስ አበባ ላይ የተሰረቀ እቃን የሚያስመልሰው እዛው ኑሮውን ዱባይ ባደረገበት ወቅት ነው። ስለሱ ብዙ ይወራል። የጠቅላይ ሚኒስተሩን የወርቅ ቀለበትም አውልቋል ይባላል። ይህንንም በማለት በከፍተኛ ሁኔታ ስለ ዳዊት ድሪባ ጀብድ የሚቸረችሩለት በጣም ብዙ ናቸው። ጥይት አይመታውም የሚባል ባህላዊ supernatural የአፈ ታሪክ አድናቂዎችም አሉ። የአዲስ አበባ ሌቦች role model ኣችሁ ማን ነው ተብሎ ሲጠይቁ ዳዊት ድሪባ ይላሉ። ይህ ሁሉ ግን በዚህ ወቅት ለሱም ለተመልካችም ጥሩ አይደለም። ለአዲስ ህይወቱ በአዲስ ህይወቱ ላፈራቸው ቤተሰቦችም ጥሩ አይደለም። የግለሰቡን ታሪክ በዚህ መልክ መቀጠል በተመልካች ዘንድ በጎ ያልሆነን እይታ ማፍራት ነው። እንዲሁም ደግሞ ወንጀልን ባልተገባ ሁኔታ መፍረድ ይሆናል። ይሄኛውን መንገድ ታዲያ ዛሬ አንከተልም። የጆን ዳንኤል እና የዳዊት ዝምድና ታዲያ ምንድን ነው? የሰኔና ሰኞ መቼም አይጣል ነው። የሰኞና የሰኔ ነገር መቼም አይጣል ነው። ሰኔና ሰኞ ማለት ሁለቱ በጣም ከባድ የሆኑ ክስተቶች ናቸው። ዳዊት በኢትዮጵያ ልቦና ጥሎ ከወጣ ከፍተኛ የሆነ በስርቆት ወንጀል የተጠረጠረ ግለሰብ ነው። በጥይት ተደብድቦ ሞቷል ያሉ ግለሰቦችም ነበሩ። አልሞተም ብለው የሚከራከሩ ሰዎችም ነበሩ። ይህ ሁሉ ነገርና ክስተት ሲፈጠር ታዲያ ዳዊት ድሪባ ስሙን ቀይሮ በዱባይ ሀገር እየኖረ ነበር። ይህንን ሰኔም በለው። ወዲህ አንዱ TikToker የዘመኑ ዝነኛ ጆን ዳንኤል ከ2 ሚሊዮን በላይ የሚሆኑ ሰዎች ያውቁታል። ይህ ሰው ልጅነት በሚመስል ጉርምስና በኢትዮጵያ አውሮፕላን ውስጥ ከኩዮቹ ጋር በማይሆኑ ሰዎች ጋር ጸብ ቀሰቀሰ። ይህንን ክስተት ሰኞም በለው። የዳዊት ሰኔና የዮሐንስ ሰኞ በአንድ ላይ የዓመቱን አስገራሚና አስደናቂ ወሬ አጧጧፉ። ዳዊት ድሪባ የዮሐንስ አጎት ነው። የጆን ዳንኤል እናት አስቴር ደሪባ ትባላለች። ስለዚህ ዳዊት ድሪባ የጆን ዳንኤል አጎት ነው ማለት ነው። በአውሮፕላን ጸብ ላይ በተገኘበት ስሙ ኤልያስ ደሪባ ለጆን ዳንኤል አጎቱ ነው። ታዲያ ዳዊት ድሪባ ቁጭ ብሎ plane ውስጥ ግርግሩን ሲመለከት ነበር። አንዳንዴም በመነሳት ሰዎችን ሲያረጋጋ ታይቷል። ምናልባት ቪዲዮውን ተጠንቅቆ ላየ ሰው ጆን ዳንኤል የዳዊት ድሪባን ፎቶ picture ላለማስገባት በጣም በጥንቃቄ ነበረ ቪዲዮውን ኦንላይን ላይ ሲቀርጽ የነበረው። ታዲያ በዚህ ሰዓት ጆን ዳንኤል ዴቭ ተዋቸው ምንም አያመጡም እያለ ድምፁ ሲሰማ ነበር። ከጎን የቆመችው ዘመዳቸው ታዲያ በስሙ እየጠራች ዳዊት ዳዊት እያለች እየጠራች በስሙ ስታወራው እዛ ቁጭ ያሉ ሰዎች እየሰሙ ነበር። አይተዋወቁም ማለት አይቻልም። ሌላኛው ማስረጃችን በምስሉ የምታዩት ይሄ የዳዊት ድሪባ ምስል ነው። ቲክቶከሮች አገር ቀይረው ወደ አሜሪካ ሽኝት ሲደረጉ የተነሳው ፎቶ ነው። ታዲያ በዚህ የተነሳ አንዳንድ ሚዲያዎች ወሬውን አናፍሰውታል። የወንጀለኛው ማንነት መርምሬ ደረስኩበት ያለው አንድ የመንግስት ሚዲያ ነው። ይህ ሚዲያ ከ20 እና ከ30 ዓመት በፊት በሀገሪቱ ከፍተኛ የሆነ ተጽዕኖ የፈጠረ ነበር። ብቸኛው የሆነ የሀገሪቱ የስፖርትም የወንጀልም የሆነ ሚዲያ ነው። ታዲያ ያኔ ይህ ሚዲያ ያኔ ዳዊት ድሪባ ያስተላለፋቸው ወንጀሎችና ስለተላለፈባቸው ቅጣት በዝርዝር መረጃ አወጣ። ታዲያ ዛሬ የግለሰቡን ፎቶ ተመልክቶ ከመረጃ ክምችት አውጥቶ ያጋራው ይህ ሚዲያ ነው። ታዲያ ይህ የቴሌቪዥን ጣቢያው በምርመራ የደረሱበት ሲል ዜና እንዲሰራ ያስገድደው ነገር መደበኛው ሚዲያ ከማህበራዊ ሚዲያ የመጣበትን ፉክክር መቋቋም ባለመቻሉ ነው። ይህንን ዘገባ ታዲያ ሌሎች መደበኛ የሚባሉት በተለይ ደግሞ የመንግስት ሚዲያዎች በመቀባበል ትልቅ የሆነ ዜና አድርገውታል። ይሄ ደግሞ ሌላኛው አሳዛኝ ነገር ነው። በሚሊዮኖች የሚንቀሳቀስበት ተቋም፣ ሚሊዮኖች ወጪ ፈሰስ የተደረገበት ተቋም የህግ አማካሪ እንዴት እንደማይኖረው ግራ ያጋባል ተብሏል። ይህንን እንድል ያስገደደኝ የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ የወንጀል ህግ ስነ ስርዓት እንዲሁም ደግሞ ማስረጃ ህግ ረቂቅን ማንበቤ እንዲሁም ደግሞ ጥቂት የህግ ባለሙያዎችን ቅሬታ በመመልከቴ ነው። በሀገራችን ኢትዮጵያ ሁሉም ወንጀሎች ሁሉም ሰው የሚዳኙበት የህግ ስርዓት እንዳለው፣ በህግ ስርዓቱ መሰረት ቅጣት እንደሚቀጣና ቅጣቱ እንደሚሰጥ ይታወቃል። ቅጣቱ ራሱ ለምን እንደሚያስፈልግ የሀገሪቱ ህግ ይተነትናል። በኢትዮጵያ ህግ ወንጀል መሰረት ማስተማር፣ መቅጣት፣ ወንጀለኛን ወንጀል እንዳይሰራና እንዳይፈጸም መከላከልና ማረም ናቸው። የወንጀል ህጉ ማንም ሰው ከቅጣቱ እንዲማር። በዚህ መመዘኛ ታዲያ ዳዊት ድሪባ በተደጋጋሚ ጥፋትና ወንጀሎቹ ሶስት ጊዜ የሞት ቅጣት እንደተፈረደበት ተነግሯል። ሰውየው ያለው ነፍስ አንድ እንደመሆኑ የሞት ቅጣቱም አንድ እንደሚሆን እናስብ። ይህ ቅጣት የተጋነነ ነው ብሎ ይግባኝ በመጠየቁ የሞት ፍርዱ ወደ እድሜ ልክ ቀጥሎ ወደ 25 ዓመት፣ ታዲያ ይህንን ቅጣቱን ጨርሶ ከማረሚያ ቤት መውጣቱ ይታወቃል። ይህ አንድ የተዘጋ ፋይልና መዝገብ ነው። ከዚህ ባለፈ ተቀጪው ቅጣቱን አጠናቆ ሲወጣ እንደ ማንኛውም ተቀጪና ወንጀለኛ እንደ ማንኛውም ሰው ነፃ የመቆጠርና በማህበረሰቡ ዘንድ ሁሉንም እኩል የማግኘት መብት አለው።